አላህ ለልጅ ሁሉን አካላት እናት ሆድ ውስጥ ሲሰጠው ጥርስን አይሰጠውም ይላል። ይህ የአላህን ሀያይነት የሚጠቅም እያንዳንዱ አካል እናት ሆድ ውስጥ አለ፣ ጥርስ ሲቀር። ጥርስን ግን በኋላ ነው። ይህም ብቻ እንዳይመስል ጥርስን የሚያበቅለው ጡት ከጨረሰ በኋላ ህክማ አለው አላህ ጀለ ያን ያደረገበት አሉ ዑለማዎች ለእናቲቷ ስቃይ የጥርሱ ስለሚቢስ ነው። ልጅ እናቱ ሆድ ውስጥ ጥርስን አላህ ቢያበቅለት እናቱን አኝኮ ይጨርሳል ነበር። እናቱን ሆድ ጥርስ እንኳን ሳይኖረው ውስጥ ላይ መውለጃ ሲቀርብ ጊዜ እርግጫው ከባድ ነው። የሚሰቃዩ ስቃይ እናቶቹ በጣም ከባድ ቀን ነው። ያንን ጥርስ ቢኖርም አኝኮ ይጨርሳል ነበር። ለዛ አላህ ጀለ ወላ ያ የለም ባዶ ነው። ከተወለደ በኋላ ከፊል ጊዜ ድረስ ባዶ ነው። ጡቷ በአንድ ቀን ይቆረጥ ነበር፣ በአንድ ቀን። ለዛ አላህ ጀለ ወላ ጥርስ አልሰጠው። ከጊዜያት በኋላ ራስን በሌላ ምግብ መገንባት ሲጀመር ጥርስ የምታበቅለው ያን هذا من حكمة الله سبحانه وتعالى ورحمته للأم። ለእናት አላህ ያለው ህክማና ለእናት ያዘነው እዝነት ነው። ይህን ማወቅ ብቻ አንድ አሊም ይህን አንድ ካፍር ይህን በአግባብ ቢገነዘብ ወደ እስልምና ይመጣ ነበር። ጥርስን ሆድ ውስጥ አላህ ያልሰጠውና ከዛ በኋላም እስከሚጠባ ማይሰጥበት ምክንያትን ቢያውቅ እስልምና እውነት ነው ብሎ ይመለስ ነበር ወደ እስልምና ይላሉ ዑለማዎች። እውነት ነው። አላህ በእንዲህ አይነት መልኩ አስተናብሮ አስተካክሏታል እና እናት ያን ሁሉ መሸቃ ተሸክማለች።